በአማራ ፋኖ ብሔራዊ ኃይል በምዕራብ አማራ ቀጠና ቴዎድሮስ እዝ ስር የሚገኘው የሻለቃ አንሙት ያዛቸው ብርጌድ በአዴት ከተማ ላይ ጥቃት መፈጸሙን የብርጌዱ የህዝብ ግንኙነት ፋኖ ሀብታሙ የሱፍ አስታውቋል። ጥቃቱ ሐሙስ ሌሊት 7 ሰዓት ላይ በከተማዋ በውሻ ጥርስና እንጨት ተራ አካባቢ በሚገኝ 04 ቀበሌ ላይ የቦምብ ጥቃት መፈጸሙን ውድመት ማድረስ መቻሉን መግለጫው ያመለክታል። በዚህ ኦፕሬሽን ላይ በሶስት የመንግስት ሚኒሻዎች ላይ እርምጃ መወሰዱን ፋኖ አስታውቋል። በተጨማሪም ሁለት ሚኒሻዎች የአፋጎ ምዕራብ አማራ ቀጠና ቴዎድሮስ እዝ የሻለቃ አንሙት ያዛቸው ብርጌድ መቀላቀላቸውን ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር እና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ኢትዮጵያ ጦርነት ባትፈልግም የግድ ቢመጣባትም ግን አቅሟን እያሳደገች መሆኑን ገለጸ። ጠቅላይ ሚኒስትሩ ይህንን ያሉት የጦር ኃይሎችን ከፍተኛ አመራሮች አስከትለው የኢትዮጵያን የአየር ኃይል ከጎበኙ በኋላ ነው። ጠቅላይ ሚኒስትር አብይ አየር ኃይሉ በቴክኖሎጂ ራሱን ማደጉ፣ ሰው ላይ ከመመስረት ይልቅ በቴክኖሎጂ ላይ ያተኮረ የውጊያ አቅም መፍጠር ፋይዳው የጎላ መሆኑን አብራርተዋል። መግለጫው የመከላከያ ኃይል ለማጠናከር አስፈላጊ ድጋፍ እንደሚያደርግ ቃል ገብቷል። በጉብኝቱ ወቅት የአየር ኃይሉ ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ተቋሙ ዩኒፎርም ከለበሰ ወዲህ አየር ኃይሉ በኢትዮጵያ ልክ እያገዘፈ እንደሆነ ተናግረዋል። በአየር ከአየር ወደ ምድር እና ከምድር ወደ አየር በሚደረግ ውጊያ አስተማማኝ አቅም እየገነቡ መሆኑን ገልጸዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር የሚገኝ ሜጀር ጄኔራል ውባንተ አባተ ነሐሴ 30 በሁለት ግንባሮች ላይ የመንግስት ኃይል ማጥቃቱን አስታውቋል። የነበልባሉ ፎገራ ክፍለ ጦር ወጂ ከተማ ለመቆጣጠር በመጀመሪያ የዓለም በር እና ወረታ መውጫ መንገዶችን መዝጋት አጋዥ ኃይል እንዳይደርስ አድርጓል። በመቀጠልም በወጂ አርባ አምባ የመሸገው የመንግስት ሰራዊት በቡድንና በእጅ ለእጅ ውጊያ ደምስሷል። ፋኖ ሶስት የመንግስት ምሽጎችን በሮኬት ማፍረሱንና ከ20 በላይ ወታደሮችን መግደሉን ገልጿል። በተጨማሪም የውጊያው መሪ የነበረ የአድማ ብተና ኃይል መሞቱን ተናግረዋል። በውጊያው የተበሳጨው የመንግስት ሰራዊት በበቀል ስሜት ንጹሃን ዜጎችን በየቤታቸው እየረሸነ ሲሆን ከሟች መካከል ቄስ ገብረ ማርያም ይገኙበታል። የነበልባሉ ፎገራ ክፍለ ጦር በአለም በር ከተማ በመግባት ከመንግስት ኃይል ጋር ውጊያ አድርጓል። በውጊያው 7 የመንግስት ወታደሮች ሲገደሉ 13 ሚሆኑ ደግሞ ቆስለዋል። ከቀኑ 9 ሰዓት ላይ ከጎንደር ወደ ደብረ ታቦር ሲጓዝ የነበረ የመንግስት ጦር ከፋኖ አሳምነው ብርጌድ ንስር ሻለቃ ጋር ብርቱ ፍልሚያ ገጥሞ ነበር። በውጊያው 3 የመንግስት ወታደሮች መሞታቸውንና በርካታ ቁስለኞች መሆናቸውን ፋኖ አስታውቋል። የጉና ክፍለ ጦር አባል የሆነው ገብረ መስቀል ብርጌድ ከደብረ ታቦር ወደ አለም በር አጋዥ ኃይል ለመላክ ሲንቀሳቀስ በነበረ የመንግስት ጦር ላይ ድንገተኛ ጥቃት ሰንዝሯል። ጥቃቱ ከጠዋቱ 12 ሰዓት ጀምሮ እስከ ረፋድ ድረስ ሲካሄድ ፋኖ ጠላት ላይ ከፍተኛ ጉዳት ማድረሱን ገልጿል። በውጊያው 15 የመንግስት ጥምር ጦር ወታደሮች ሲገደሉ 20 የሚሆኑ ደግሞ መቁሰላቸውን መግለጫው ያስረዳል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ሚኒሊክ እዝ የጄኔራል አሳምነው ጽጌ ኮር አባላት በመቄድ ወረዳ ውጊያ ማድረጋቸውን አስታውቋል። የሜጀር ጄኔራል ውባንተ አባተ ክፍለ ጦር እና የአንሻ ሰይድ ብርጌድ በጋራ በመሆን በፍላቂት እና ገረገራ ከተማ አስተዳደር ላይ ባደረጉት ኦፕሬሽን በመንግስት ኃይል ላይ ከባድ ጉዳት አድርሰዋል። በውጊያው 12 የአገዛዙ አድማ ብተናና ሚኒሻ ተደምስሰዋል። 22 የመንግስት ወታደሮች ቆስለዋል። አራት ወታደሮችን ደግሞ በፋኖ እጅ ተማርከዋል። ውጊያው ነሐሴ 29 ቀን ከቀኑ 8:30 እስከ ምሽቱ 3 ሰዓት ድረስ እንደተቀጠለ መረጃው ያመለክታል። በሆሮ ጉድሩ ወለጋ ዞን አቤጎር ወረዳ ውስጥ የመንግስት ጥምር ጦር የአካባቢው ህብረተሰብ ቤቶች ካቃጠለና የቀንድ ከብቶችን ከሰበሰበ በኋላ በፋኖ ኃይሎች ከበባ እንደተደረገበት ተዘግቧል። የመንግስት ኃይል የሀገር ሽማግሌዎችንና የሃይማኖት አባቶችን በመላክ አስከሬኖቹን እንዲያነሱ ፋኖ አካባቢውን ለቆ እንዲወጣ ከተደረገ በኋላ የገባውን ቃል አጥፈዋታል። መግለጫው እንደሚያመለክተው የመንግስት ኃይል አስከሬናቸውንና ቁስለኞቻቸውን ካነሱ በኋላ ከብቶቻቸውን ያለ ምንም ቅድመ ሁኔታ እንደሚመልሱ ቃል ገብተው ነበር። ነገር ግን የአካባቢው ሽማግሌ ፋኖ አሳምኖ አካባቢውን ለቀው እንዲወጡ ካደረጉ በኋላ የመንግስት ኃይል ቃሉን በማጠፉ ከብቶቹን ወደ ቱሉ ጋራ ዙሪያ በሚገኝ መንደር 24 ትምህርት ቤት እንዳስገባቸው የአካባቢው ነዋሪዎች ለመናገር ብዙሃኑ በምስል አስደግፈው ገልጸዋል። አክለው እናቶችና እህቶች ወደ ትምህርት ቤቱ በመሄድ ከብቶቹን እንዲመልሱ ሲጠየቁ ባለቤቶቻቸው መጥተው ያስመልሷቸው የሚል ትዕቢት የተሞላበት መልስ እንደተሰጣቸው ነዋሪዎች አስታውቀዋል። ዘገባው አስፈላጊው ምላሽ ሲያገኝ የሃይማኖት አባቶች፣ ሽማግሌዎች ጉያ የሚወሸቅ ይህ ከሃዲ ቡድን በታጣቂ ኃይል ሁሉ በአንድ እንዲታገል አስቸኳይ ጥሪ ቀርቧል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት ዕዝ በአርበኛ መከታው ማሞ መሪነት ከኮርና ክፍለ ጦር የተወጣጡ ከፍተኛ አመራሮች ጋር በከረሙት ወራት በተከናወኑት ተግባራት ላይ ግምገማ እና ውይይት አካሂደዋል። የእዙ ዋና አዛዥ አርበኛ መከታው ማሞ ፋኖ በዘመቻ ሰማዕታትና ዘመቻ አማራነት ትልቅ ድል ማስመዝገቡን ገልጸዋል። መንግስት ይህንን ሽንፈቱን ለመደበቅ በሳይበር ጦር በኩል የሐሰት ፕሮፓጋንዳዎችን ሲያሰራጭ መቆየቱን ተናግረዋል። አርበኛው አክለውም የአማራው ጃል ሰኚ በሚል ስም ሲታወቁ የነበሩ የመንግስት ተላላኪዎች በእጅ ሰጥነት ስም ወደ ቤታቸው መመለሳቸውን፣ አሁን ላይ ትግሉ በዓላማ ጽናት ባላቸው የአማራ ልጆች ብቻ እየተካሄደ መሆኑን፣ ወራሪው ኃይል እየፈረጠጠ መሆኑን አስረድተዋል። በስብሰባው ላይ የወቅቱን ሁኔታዎች የሚገልጹ አራት አጫጭር መልእክቶች እንደተናገሩ ተገልጿል። ጅቡ በየቦታው ጥንቡን እየሰበሰበ ነው። ቆሻሻ ከተሰበሰበ ለማቃጠል አመቺ ነው። ቆሻሻ ከጸዳ ሜዳ ላይ ለመሰብሰብ አመቺ ነው። ቆሻሻ ከጸዳ ፋኖ ንጹህ አየር ይተነፍሳል። በመጨረሻም ከአጼ አምደ ጽዮን ኮር እና ከመሐመድ ቢሆነኝ ኮር ለተወጣጡ አመራሮች የስራ ስምሪት የተሰጠ ሲሆን የመጪው 2018 ዓ.ም የአፋጎ የመጀመሪያ ዓመት ጉባኤው ያስቀመጣቸውን ነጥቦች ወደ ተግባር ለመለወጥ በጋራ ለመስራት መወሰኑን መግለጫው ያሳያል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በሳሲት ከተማ ውስጥ በመንግስት ጥምር ጦር ላይ ጥቃት ማድረሱን አስታውቋል። በአባ አርበኛ ፋኖ ጦር ስር የሚገኘው ሰገነት ብርጌድ አባላቱ ሶስቱን ከተሞች ውስጥ ሰርገው በመግባት የቦምብ የእጅ ለእጅ ውጊያ በማድረግ የመንግስት ኃይል ላይ ጉዳት ማድረጋቸውን ገልጸዋል። በውጊያው የተደመሰሱ የመንግስት ወታደሮች አስከሬንና ቁስለኞችን ወደ ሰላ ድንጋይ ከተማ ሲወስዱ እንዳረፈዱ ተገልጿል። መግለጫው የመንግስት ኃይል በብስጭት የንጹሃን አማራ ህዝብ ሀብትና ንብረት ሲያወድም፣ ሲዘርፍና ሲያቃጥል መቆየቱን ይወቅሳል። በወለጋ የአማራ ፋኖ ጽናት ክፍለ ጦር ዋና አዛዥ አርበኛ አደም ተፈራ በወለጋ ምድር በአማራ ህዝብ ላይ እየደረሰ ስላለው ችግር፣ ጭፍጨፋ መግለጫ ሰጥተዋል። አርበኛ አደም ተፈራ እንዳሉት ባለፉት 7 ዓመታት በወለጋ ሲኖሩ በነበሩ አማሮች ላይ በመንግስት ግድያ፣ ስደትና የንብረት ዝርፊያ ሲፈጸም ቆይቷል። ይህን ጥቃት ተርፈው ወደ አማራ ክልል የሸሹትም ቢሆኑ በተለያዩ መጠለያዎች ውስጥ ፍርፋሪና እየለቃቀሙ የስቃይ ኑሮ እየገፉ ነው ሲሉ ገልጸዋል። ብዙዎቹ ደግሞ የዱር አራዊት ቀለብ ሆነው አጥንታቸው በየጫካው እየወደቀ ተገኝቷል። በወለጋ የቀሩት አማራዎች ማንም ሊታደጋቸው አይችልም በማለት ራሳቸውን በማደራጀት መከላከል ከጀመሩ ዓመታትን እንዳስቆጠሩ አዛዡ አስረድተዋል። ነገር ግን ከሞት አለመጥፋታቸው ያንገበገባቸው ኃይሎች በየጊዜው በራሳቸው ባደራጇቸው ቡድኖች ንጹሃን ኦሮሞዎችን በመጨፍጨፍ ፋኖ ገደላቸው በሚል ሰበብ በአማራዊ ላይ የተቀናጀ ጥቃት እየፈጸሙ እንደሆነ ገልጸዋል። በመጨረሻም አርበኛ አደም ተፈራ በወለጋ ምድር በሁሉም ብሔሮች ላይ እየተደረገ ያለው ጭፍጨፋ ለመመርመርና እውነታውን ለሕዝብ ይፋ እንዲያደርጉ፣ ገለልተኛ አካል ወደ አካባቢው እንዲገባ ጥሪ አቅርበዋል። እኛም የምንታገለው ከማንም ለመብለጥ ሳይሆን ከመላው ኢትዮጵያ ጋር በእኩል ለመኖር ነው ሲሉ አስረድተዋል። የአማራ ፋኖ ብሔራዊ ኃይል በቋራ ቃል ኪዳን መሰረት በአንድነት ላይ በመድረሱ የዓለም አቀፍ የአማራ ንቅናቄ ታላቅ ደስታ እንደተሰማቸው ገልጸዋል። አየን የአማራ ፋኖ የንጹሃን የድምፅ መግለጫ በመጠቀም ከዚህ በላይ ተግባራዊ ድጋፍ ለመስጠት ዝግጁ መሆናቸውን አስረድተዋል። አየን አፋብህ ያጋጠሙትን ውጤቶች ልዩነቶች በትዕግስትና በጥበብ መፍታቱን ለአማራ ሕዝብ የህልውና ትግል አሸናፊነት ወሳኝ እርምጃ መሆኑን በጽኑ እንደሚያምን ገልጸዋል። ይህ የአንድነት ስምምነት የአማራ ሕዝብ የህልውና በአስተማማኝነት ሁኔታ ለመጠበቅ የጋራ ቃል ኪዳን መሆኑን ጠቁመዋል። አየን ወይም ዓለም አቀፍ አማራ ንቅናቄ በውጭ ለሚኖሩ አማራዎች ማህበራት በአካልነት እንዲሳተፉ ጥሪ አቅርበዋል። ማህበራቱ በአስቸኳይ አየንን በመቀላቀል ለትግሉ አስፈላጊ የሆኑትን ሰብአዊ ድጋፎች፣ ድምፅ ማሰማትና የውጭ መንግስታት ድጋፍ የማግኘት ስራዎች ላይ እንዲተጉ አሳስበዋል። አፋብኃን ያስቀጠሉትን ሌሎች ፋኖዎች የአንድነት ስምምነት እንዲቀጥሉ አየን ጠይቀዋል። በመግለጫውም አየን የአማራ ተቋማትን በማሰባሰብና ለህዝቡ የህልውና ትግል ድጋፍ እንዲያደርጉ ለማስተባበር የሚችለውን ሁሉ እንደሚያደርግ ቃል ገብቷል። አየን በአማራ ብሔርተኝነትና በዓላማና በመርህ ላይ በመመስረት ህብረቱን አጠናክሮ አቅሙን አጎልብቶ እንደሚሰራ ደግሞ አረጋግጧል። በምዕራብ ጎጃም ዞን በቁርጥ እና ቡሬ መካከል ባለው መንገድ ላይ በተለይም አለፍ በሚለው አካባቢ በአሽከርካሪዎችና በነጋዴ ላይ ዝርፊያ፣ ግድያ እየተፈጸመ መሆኑ ተዘግቧል። አንድ የችግሩ ገፈት ቀማሽ አሽከርካሪ እንደገለጸው ነሐሴ 30 ቀን ከቀኑ 6:41 ላይ መኪናቸው ላይ ጥቃት ተፈጽሞባቸው ሁለት ጎማቸው በጥይት ተመተው ከጥቅም ውጭ ሆነዋል። አሽከርካሪው ከእገታ ቢያመልጥም ከባጃጅ ላይ ግን ሁለት ገበሬ ነጋዴዎች ታግተው መወሰዳቸውን ገልጸዋል። የተጎዳው ጎማ ብቻ 150,000 ብር እንደሚያወጣ መሆኑን የገለጹት አሽከርካሪው እንዲህ ያሉ ጥቃቶች በየጊዜው እየተበራከቱ መሆኑን አስጠንቅቀዋል። በተለይም የፋኖ አንደኛ፣ ሶስተኛና ስምንተኛ ክፍለ ጦር በሚቆጣጠሯቸው አካባቢ የመዘረፍና የማገት ድርጊቶች እየበረከቱ እንደሆነ ጠቁመዋል። አሽከርካሪው የንጹሃን ሕዝብና የአሽከርካሪዎች ደህንነት ለማስጠበቅ ሁሉም ሰው ትብብር እንዲያደርግ፣ ወንጀለኞችን አጋልጦ እንዲሰጥ ጥሪ አቅርበዋል። ይህ ካልሆነ ግን ብዙ ሰዎች ወደዚህ ተግባር ሊገቡ እንደሚችሉ ስጋቱን ገልጿል። የአማራ ፋኖ ብሔራዊ ኃይል ድርጅት አፋድ ሸዋ ጠቅላይ ግዛት እዝ። የለሚ ዓለም አቀፍ ሲሚንቶ ፋብሪካ ሰራተኞች በመንግስት ወታደሮች መጠቃታቸውንና መዘረፋቸውን አስታውቀዋል። ፋኖ ይህንን ድርጊት ዓለም አቀፍ ወንጀል ሲል አውግዞታል። በመግለጫው መሰረት ነሐሴ 28 ቀን ከሌሊቱ 7 ሰዓት እስከ 9 ሰዓት ድረስ የመንግስት ወታደሮች የለሚ ዓለም አቀፍ ሲሚንቶ ፋብሪካ ሰራተኞች መኖሪያ ካምፕ ውስጥ በመግባት የተለያዩ ወንጀሎችን ፈጽመዋል። በድርጊቱም 48 ስልኮች ተወስደዋል። የውጭ ሀገር ዜጎችን ጨምሮ በርካታ ሰራተኞች አካላዊ ጉዳት ደርሶባቸዋል። አንዳንድ ሴት ሰራተኞች እንደተደፈሩም ጽሑፉ ይገልጻል። ወታደሮች የድርጅቱን ጥበቃዎች በመደብደብ ከፍተኛ ጉዳት አድርሰዋል። ወደ ውስጥም ዘልቀው ገብተዋል። ስም ሳይገለጽ አስተያየት የሰጠ አምስት የፋብሪካው ሰራተኞች እንዳሉ፣ ጥቃቱ የተፈጸመው ሰራተኞቹ በስራ ደክመው በተኙበት ነው። ወንጀለኞቹ እኔ ፋኖ ነኝ፣ የቦዩ ፋኖ ነኝ እያሉ ወደ ውስጥ እንደገቡና የሰራተኛውን ቤቶች በሩን እንዲከፍቱ እንዳስጠነቀቁ ገልጸዋል። የድርጊቱ ሰለባዎች አክለውም ጥቃቱ ሲፈጸም እዛው ከተማ ውስጥ የነበረ መከላከያ ሊረዳቸው እንዳልቻለ ተናግረዋል። ከወንጀሉ በኋላ የተደረገው ስብሰባ ላይ የመከላከያ አመራሮች ጽንፈኛ ነው ያደረጋችሁ በማለት ፋኖን ለመውቀስ እንደሞከሩ፣ ነገር ግን ሰራተኞቹ ወንጀለኞቹ ፋኖ አለመሆናቸውን በመግለጻቸው የመከላከያ አመራሮች መበሳጨታቸውን አስረድተዋል። የአማራ ፋኖ ብሔራዊ ኃይል ድርጅት አፋሕድ ሸዋ ጠቅላይ ግዛት እዝ ወንጀሉ የተፈጸመው በአገዛዙ ወታደሮች መሆኑን አረጋግጧል። የአካባቢው የፋኖ ኃይሎች በድርጊቱ እንደማይተባበሩ፣ ምንም አይነት ስምሪት እንዳልነበረም በመግለጫቸው አስታውቀዋል። በመጨረሻም ፋኖ የሚመለከተውን አካል ጉዳዩን በጥንቃቄ በመመልከት ወንጀለኞቹ ላይ ተጠያቂነት እንዲያሰፍን ጠይቀዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ የንጉስ ተክለሃይማኖት ብርጌድ በደብረ ማርቆስ ከተማ ላይ ጥቃት መፈጸሙን አስታውቋል። መግለጫው እንደሚያሳየው ነሐሴ 30 ቀን ሌሊት ላይ የፋኖ ኃይል በደብረ ማርቆስ ከተማ አስተዳደር አብማ ክፍለጦር ከተማ ቀበሌ 08 ፖሊስ ጣቢያ ጽሕፈት ቤት ላይ ጥቃት ፈጽመዋል። በጥቃቱም የአረመኔው ሰራዊት አመራር የሚጠበቅበትን እና ቀበሌ አስተዳደር ሙሉ በሙሉ በእሳት መውደሙን ተገልጿል። መግለጫው የፋኖ ዘመቻ ሰማዕታት እንደሚቀጥል በመግለጽ ፎቶው ደግሞ በ2013 በአቀስታ ሲጓዝ የነበረ ፋኖ አዲሱ ቢተው እንደሆነ ተገልጿል። በአማራ ፋኖ ቡሬ ዳሞት ብርጌድ ከጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ናደው አሻቃ ጋር በመተባበር የብልጽግና መንግስት ሰርጎ ገብ ዘራፊዎችን የማጽዳት ዘመቻ መጀመሩን አስታውቀዋል። የዘመቻው ውጤት የዋና ቡድኑ መሪ ራሱን ማጥፋቱን እና የሁለት ተባባሪዎቹን መያዙ ነው። በመግለጫው መሰረት የዘራፊው ቡድን መሪ ሀብቴ አስፈራው የተባለ ሲሆን እርሱም የቀድሞ የብልጽግና ሚኒሻ እንደነበር ተገልጿል። ፋኖን ለመጥላት እንዲቻል ሆን ተብሎ የተደራጀ ይህ ቡድን በሀብቴ አስፈራው እየተመራ ከገጠር እስከ ከተማ ከፍተኛ ወንጀሎችን ሲፈጽም እንደነበር ተገልጿል። ቡድኑ ነሐሴ 21 ቀን ቡሬ ከተማ ፈሰስ ወጋ በሚባል ሰፈር በመግባት 92,000 ብር፣ የወርቅ ቀለበት እና የብር የአንገት ጌጥ የዘረፈ ሲሆን ሴት ተበዳይን አስገድዶ መድፈሩን ወጥቷል። ሀብቴ አስፈራ ነሐሴ 28 ቀን መሳሪያ ሽጦ ለማምለጥ አጉት በሄደበት ጊዜ በፋኖ ኃይሎች መረጃ ላለመስጠት ሲል ራሱን ማጥፋቱን የቡሬ ዳሞት ብርጌድ ህዝብ ግንኙነት ኃላፊ ሀብታሙ ሁነኛው ገልጿል። የቡድኑ ዋና አባል ራሱን ቢያጠፋም ሁለት ተባባሪዎች ነሐሴ 28 ቀን በቡሬ ዳሞት ብርጌድ ዘመነ ሻለቃ ቁጥጥር ስር መዋላቸው ተገልጿል። ብርጌዱ በቀሪዎቹ የብርጌዱ ሰርጎ ገቦች ላይ ዘመቻ እንደሚቀጥልም አስረድቷል። መግለጫው ሀብቴ አስፈራ ከዚህ በፊት የፋኖ አባል ሲገድል እና ራሱን ሆን ብሎ ሲያቆስል የነበረ ግለሰብ እንደሆነ ያስረዳል። ይህም ብርጌዱ በጥብቅ ሲከታተል ከቆየ በኋላ ወንጀሉን ማረጋገጡን ያሳያል። የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር ስር የሚገኘው የአስራት ወልደየስ ብርጌድ በኤፍራታና ግድም ወረዳ ላይ የመንግስት ፖሊስ አመራሮች ላይ ጥቃት መፈጸሙን አስታውቋል። መግለጫው እንደሚያሳየው የብርጌዱ የስለላ ቡድን ቃኝ በኤፍራታና ግድም ወረዳ ቀሪ ሜዳ ቀበሌ ቀርሳ በሚባል ልዩ ቦታ ከከሚሴ ተነስቶ ወደ አጣዬ ከተማ ትጓዝ በነበረች አንድ የፖሊስ ፓትሮል መኪና ላይ ድንገተኛ ጥቃት ፈጽሟል። በዚህ ጥቃት አንድ የፖሊስ ፓትሮል መኪና ሙሉ በሙሉ ከጥቅም ውጭ ሆኗል። ሶስት የፖሊስ አመራሮች እና አምስት አጃቢዎችም ተገድለዋል። ሰሞኑን A People Without a State ሀገር የሌለው ሕዝብ በሚል ርዕስ በሚቼል ሊፕሊስ የተጻፈ አንድ መጽሐፍ የኩርድን ሕዝብ መከራ እና ሕዝባዊ አደጋን፣ ሀገር ለመኖር ያደረጉትን ትግል እና የከሸፈባቸውን ምክንያትም ይተነትናል። ይህ ጽሑፍ የኩርድን ታሪክ ከአማራ ሕዝብ ወቅታዊ ሁኔታ ጋር በማነጻጸር የአማራ ሕዝብ የኩርድን እና አንድ አገራት ለመከላከል መረጃንና አንድ መሆንን እንዳለበት ጠንከር ያለ መልዕክት ያስተላልፋል። ደራሲው የኩርድ ብሔርተኝነትን ከአንደኛ የዓለም ጦርነት በፊት ደካማ የነበረ አምስት ዋና ዋና ምክንያቶችን እንደሚከተለው አስቀምጧል። ጽሑፉ እነዚህን ምክንያቶች ከአማራ ሕዝብ ሁኔታ ጋር በማነጻጸር ትችት አቅርቧል። ትምህርት የሌላቸው ኩርዶች ማንነታቸውን ከጎሳና ከሃይማኖት ጋር በማያያዝ ኩርድነታቸውን እንደዘነጉ ጽሑፉ ይገልጻል። በተመሳሳይ ሁኔታ የአማራ ሕዝብም ማንነቱን በኢትዮጵያዊነት በመለካት አማራነቱን እየዘነጋ ነው ይላል። የኩርድ የጎሳና የሃይማኖት መሪዎች ለሕዝባቸው ሳይሆኑ ለቱርክ ገዢዎች የተገዙ መሆናቸው ተገልጿል። ይህ ሁኔታ በአማራ ክልል ከገዢው አካል ጋር በሚሰሩ የፖለቲካ ሰዎች ላይ የሰላ ትችት ቀርቧል። እነዚህ አካላት የገዢውን አካል ፈረስ በመሆን ለአማራ ሕዝብ የማይጠቅም ስራዎችን እንደሚሰሩም ጽሑፉ ያመለክታል። በኩርዶች ዘንድ የነበረው የእርስ በእርስ ግጭት በቱርኮችና ኢራኖች ይደገፍ እንደነበረ ተጠቁሟል። ጽሑፉ ይህ ሁኔታ በአማራ ሕዝብ ዘንድ ባይኖርም ወሎ፣ ጎጃም፣ ጎንደር እና ሸዋ በመከፋፈል የእርስ በርስ ለመተማመን ለመጠፋፋት የሚሰሩ ኃይሎች መኖራቸውን ይገልጻል። ለዚህም የቅማንት ጉዳይ እንደ ምሳሌ ሊቀርብ ይችላል። የተማሩ የኩርድ ምሁራን ማንነታቸውን ከቱርኮች ማንነት ጋር በማዛመድ ቱርክ ታማኝ አገልጋይ እንደነበሩ ተመልክቷል። ጽሑፉ የአማራ ምሁራን ሁኔታን ከዚህ ጋር በተመሳሳይ እንደሆነ ገልጿል። ብዙ የአማራ ምሁራን አማራ ነኝ ማለት የወረደ መስሏቸው ለኢትዮጵያዊነት ዘብ እንደሚቆሙ ያትታል። የኩርድ ብሔርተኞች ግልጽ እና ወጥ የሆነ ግብ የሌላቸው መሆኑ ተጠቁሟል። ጽሑፉ ይህንን ከአማራ ሕዝብ ሁኔታ ጋር በማነጻጸር የአማራ ሕዝብ ግን ግብ ስለሌለው ማንም ወጣ ወረደ እንደ ከበሮ እንደሚደልቀው ይገልጻል። የአማራ የሕዝብ ከዚህ እንቅልፍ ካልነቃና ትክክለኛ መሪ ካላገኘን እንግልቱ እንደሚባባስ አስጠንቅቀዋል። ጽሑፉ እንዳጠቃለለው የአማራ ሕዝብ የኩርዶችን ዕጣ ፈንታ እንዳይደርስበት ለመከላከል ሶስት ምርጫዎች እንዳሉት ይዘግባል። ኢትዮጵያዊ ነኝ እያለ ተጨፍጭፎ ማለቅ የኩርድ ዕጣ ፈንታ፣ በኢትዮጵያ ውስጥ ሆኖ ተደራጅቶ መመከትና የስልጣን ባለቤት መሆን፣ ነፃ የአማራ መንግስት መመስረትና የሀገር ባለቤት መሆን። ጽሑፉ የኩርዶችን ታሪክ በማንሳትም የተለያዩ ጎሳዎችንና የሃይማኖት መሪዎችን ሼሆችን ለራሳቸው ጥቅም በማድረግ ኩርዶች እንደ ሕዝብ አንድ እንዳይሆኑ እንዳደረጉ ያብራራል። ይህም ደግሞ ልክ እንደ አይኤስ እና የቱርክ ጦር አዛዥ ሆነው በራሳቸው ሕዝብ ላይ የሚዘምቱ ኩርዶች እንዲፈጠሩ ምክንያት ሆኗል ብለዋል። በአንደኛውና በሁለተኛው የዓለም ጦርነት ወቅት ሌሎች አገራት ሲመሰረቱ ኩርዶች ዝም ብለው በመተኛታቸው ዕድላቸውን እንዳጡና ለወደፊትም እንደ አንድ ሀገር ለመደራጀት እንደሚቸግራቸው ጽሑፉ ይተነብያል። ጽሑፉ የአማራ ሕዝብ ሁኔታ ከኩርዶች ጋር በማነጻጸር እንደሚከተለው ይገልጻል። የአማራ ሕዝብ የትምህርት ሽፋን ዝቅተኛ ሆኖ ሳለ ሪፖርቶች ግን ከእውነታው የራቀ ቁጥር እንደሚሰጡ ተገልጿል። ጽሑፉ የአማራ ሕዝብ ኢትዮጵያውያን እያለ በየጦርነቱ ላይ በብዛት እንደሚዋጋ ነገር ግን በገዛ ሀገሩ አማራን ያየህ በሚል ስም እንደሚሰደዱ ተችቷል። የአማራው ሕዝብ ግልጽ የሆነ ግብ ስለሌለው በማንኛውም ሰው የሚደለቅና በቀላሉ የሚነዳ መሆኑን ይገልጻል።
የኩርዶች ዕጣ ፈንታም ያመጡት የራሳቸው የጎሳና የሃይማኖት መሪዎች እንደነበሩ ሁሉ በአማራ ላይ የሚደረግ የውስጥ ሴራ እንደ ኩርድ ዕጣ ሊሆን ይችላል የሚል ስጋት አለው። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።